ሰላም ሰላም፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በያላችሁበት እንደምናላችሁ። በምርጥ ሚዲያ በኩል ሰላማችሁ እንዲበዛላችሁ እንመኛለን። አሁንም አሁንም እንደምንለው ራሳችሁና ቤተሰቦቻችሁን ብሎም ደግሞ አካባቢያችሁን ከኮሮና ቫይረስ ኮቪድ-19 ለመጠበቅ ከየተለያዩ ተቋማት እንደዚሁም ከመንግስትና ከባለሙያዎች የሚሰጡ ጥቆማዎችን፣ መመሪያዎችን፣ መልእክቶችና የተለያዩ ምክሮችን ተቀብላችሁ ተግባራዊ ብታደርጉ፣ ከሁሉም በላይ አስፈላጊ ካልሆነ በስተቀር ከቤት ባትወጡና ንጽህናችሁን ብትጠብቁ፣ በተለይም ደግሞ በየ30 ደቂቃው እጃችሁን መታጠብ ለ20 ሰከንዶች ማለት ነው፣ በደንብ አድርጎ መታጠብ በብዙ መልኩ ወይም ደግሞ በብዙ percent ከኮሮና ቫይረስ ራሳችንን እንድንከላከል ያደርጋል የሚል መልእክታችንን እናደርሳለን። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል፣ እንደዚሁም ደግሞ አዳዲስ መረጃዎችና ያልተሰሙ የተመረጡ ጉዳዮችን በየዕለቱ ማግኘት ትችላላችሁ። አሁንም እንግዲህ ከኮሮና ቫይረስ ኮቪድ-19 ጋር በተያያዘ በርካቶች ልብ የማይሏቸው ነገር ግን በተለይም በሽታው በደንብ ካጠቃቸው ከቻይናና ከጣሊያን አካባቢ የተሰሙ ወሳኝ ያልናቸው 14 ጉዳዮች አሉ። በተለይም ደግሞ ቫይረሱ የሚተላለፍባቸውና በወረርሽኝ መልክ በቀላሉ እየሄደ ያለባቸውን መንገዶች፣ ነገር ግን በየራሳችን በየግላችን ልንጠነቀቃቸው የሚገቡ ከ10 የሚልቁ ነጥቦችን ወደ እናንተ እናደርሳለን። አሁንም ከምርጥ ሚዲያ ጋር አብራችሁን እንድትቆዩ እንጋብዛለን። የመጀመሪያው ነጥባችን የሚሆነው እንግዲህ ከኮሮና ቫይረስ ጋር በተገናኘ ወደ ቤት ሲገቡና እዛው በር ላይ አውልቆት የሚገቡ ሁለት የተለያየ አይነት ጫማ እንዲኖሮት የሚመክረው ነው። ምክንያቱም ከጣሊያን በተደጋጋሚ እንደሰማነው ቫይረሱ ከውጭ በጫማ በኩል ሲገባና ሌሎችንም ሲበክል የተመለከትንበት መንገድ አለ። ስለዚህ አንዱ ከቤት ውጭ የሚጠቀሙበት ሲሆን ሌላኛው ቤት ውስጥ የሚጠቀሙበት ጫማ ቢኖሮት ይመረጣል። ከቤት ውጭ የሚጠቀሙበትን በፍጹም ወደ ቤት ውስጥ አያስገቡ። ቤት ውስጥ የሚጠቀሙበትን ደግሞ በፍጹም ወደ ውጭ እንዳያወጡ የሚለው የመጀመሪያው ነጥባችን ነው። ሁለተኛው ነጥባችን አንድ የተለየ ጠረጴዛ እንዲኖሮት የሚመክር ነው። በተለይም ደግሞ ከኮሮና ቫይረስ ጋር በተገናኘ ከውጭ የሚገዟቸውን እቃዎች ለማኖር የሚያገለግል አንድ የተለየ ጠረጴዛ ይኑሮት። ከውጭ ሲመጡ ወይም ደግሞ በተለያዩ የሚገዟቸው እቃዎች በሙሉ ለምሳሌ እንደ መድኃኒት፣ መጠጦች፣ አትክልቶችና ሌሎችንም ሳይነኩ ለ24 ሰዓት በጠረጴዛው ላይ እንዲቆይ ያድርጉ። ሌላኛው ጠረጴዛ ደግሞ ቤት ውስጥ ሲሆኑ ብቻ የሚጠቀሙበት ይሆናል ማለት ነው። በተቻለ መጠን የገንዘብ ኖቶችንም ሆነ ሳንቲሞችን አይስጡ፣ አይቀበሉ የሚለው ሶስተኛው ነጥባችን ነው። የገንዘብ ኖቶችንም ሆነ ሳንቲሞችን ወደ ቤት የሚያመጡ ከሆነ ለዚህ ጉዳይ ለይተው ባስቀመጡት ጠረጴዛ ላይ ለ24 ሰዓት አቆይተው ይጠቀሙ። አራተኛው ነጥባችን ሁሉንም አይነት አትክልቶች ማለትም ቀይ ሽንኩርት፣ ነጭ ሽንኩርት፣ ድንችና ሌሎችንም በፈላ ውሃ ሙልጭ አድርገው ይጠቡ። በፈላ ውሃ ሊታጠቡ የማይችሉ አትክልቶችን ቀድሞውንም ቢሆን አይግዙ። አምስተኛ ነጥብ፣ ከቤት ከወጡ በተቻለ መጠን የእጅ ስልክዎን ይዘው አይሂዱ። ይዘው ከወጡ ደግሞ ወደ ቤት ሲመለሱ በተለይም ደግሞ በሳኒታይዘር በአልኮል ያጽዱ ይላል። ምክንያቱም በሞባይላችን ላይ ሳናስበው በርከት ያሉ ቫይረሶችና ተዋሲያንን ይዘን ስለምንጓጓዝ ከቤት ከወጡ በኋላ ሲመለሱ ሞባይልዎን በኮሮና ቫይረስ ይዞ እንዳይገባ ከፈለጉ በአልኮል ወይም ደግሞ በሳኒታይዘር ይጠቡት። ከዛ ስድስተኛው፣ ከቤት ከወጡ በተቻለ መጠን በዋናነት የቤት ቁልፎችን ይዘው አይውጡ። ይዘው ከወጡ ደግሞ ወደ ቤት ሲመለሱ ብረት እንደመሆናቸው በአብዛኛው በአልኮል ያጽዷቸው። ኮሮና ቫይረስ ደግሞ ብረት ላይ ረጅም ጊዜ መቆየት ልምድ እንዳለው ስለሰማን ከብረት ከቁልፎች ጋር በተገናኘ ይዘው በሚወጡበት ጊዜ ንክኪ መፈጠሩ ስለማይቀር ሲመለሱ ከአልኮል ወይም ደግሞ ከሳኒታይዘሮች ጋር በተገናኘ ጽዳት ማከናወን ተገቢ እንደሆነ ገልጸናል። ወደ ስድስት የሚጠጉ ወሳኝ የምንላቸውን ነጥቦች አንስተናል። ምናልባት እነዚህ ነጥቦች በርካቶቻችን ትኩረት አናደርግባቸው ይሆናል እንጂ በጣሊያንም ይሁን በቻይና በተደጋጋሚ ወረርሽኙ ከአንድ ሰው ወደ ሌላ ሰው በፍጥነት ለመዛመቱ ከተጠቀሱ እጅግ ወሳኝ ከሚባሉ ነጥቦች መካከል እነዚህ ስድስቱ ናቸው። ወደ ተቀሩት ነጥቦች ስናልፍ እንግዲህ ከቤት ወጥተው ሲመለሱ እጆንና ፊቶን በሳሙና ይታጠቡ። ቤት እንደተመለሱ የለበሱትን ልብስ አውልቀው እንዲታጠብ ያድርጉ። ምክንያቱም ደግሞ ኮሮና ቫይረስ ወይም ኮቪድ-19 በልብስም ላይ እንደዚሁ የመቆየት ልምድ ስላለው ከቤት ወጥተው ምናልባትም ንክኪ የሚፈጥሩ ከሆነ ወደ ቤት በተመለሱ ሰዓት እጅና ፊቶን ብቻ መታጠብ ሳይሆን እንደዚሁ ልብሶትንም አውልቀው እንዲታጠብ ቢቻል ደግሞ በሙቅ ውሃ ማድረጎን አይርሱ ይላሉ። በተለይም ደግሞ በቻይና እና በጣሊያን በፍጥነት የባለሙያዎች እንደገለጹት ከሆነ ይሄ ወረርሽኝ እንዲተላለፍ ያደረጉ እነዚህ ቀላል የሚመስሉ ነገር ግን በተደጋጋሚ ቫይረሱን ተሸክመን ወደ ቤታችን እንድንገባ የሚያደርጉ አጋጣሚዎች ናቸው። እስካሁን እንግዲህ እንደጠቀስናቸው ነጥቦች ከሆነ በተደጋጋሚ ከቤታችን ባንወጣ ይመከራል። ነገር ግን አስፈላጊ ሆኖ ከቤት የምንወጣ ከሆነ የምንለብሳቸውን ከጫማ ጀምሮ ልብሶቻችንን፣ የምንይዛቸውን ቁልፎች፣ ሞባይሎችና የተለያዩ ቁሳቁሶች ወደ ቤታችን ይዘን ስንመለስ በፍጥነት አስፈላጊ ከሆነ ማጠብ የሚቻሉትን ማጠብ፣ የሚታጠቡ ማይሆኑትን እንደ ሞባይል አይነቶቹን ደግሞ በሳኒታይዘር ወይም ደግሞ በአልኮል መቀባት በፍጥነት ቫይረሱ እንዲወገድ ያደርጋል። አለበለዚያ ግን በሆነ መንገድ ቫይረሱን ወደ ቤታችን ይዘን ገብተን ቤተሰቦቻችንም በዚያ ዙሪያ ያሉትንም የመበከል እድሉ ሰፊ ስለሆነ በዋናነት እንግዲህ በተደጋጋሚ አሁን ከቤት መውጣት ከተከለከለ ጊዜ አንስቶ አስፈላጊ ሆኖ ከስራ ጋር በተገናኘ ሆኖ ከቤት የምትወጡ ሰዎች ካላችሁ ትኩረት ልታደርጉ የሚገባው ነገር ከልብሳችሁ ጀምሮ በተለያየ መልኩ ጥንቃቄዎችን ማድረግ ነው። በአሁኑ ሰዓት በርካቶች እንግዲህ ጥንቃቄዎችን እያደረጉ ያሉት ምናልባትም በሳኒታይዘር እጅን በመነካካት እንደዚሁም በመታጠብና በማስክ ብቻ ነው። ነገር ግን በተለያየ መልኩ በልብሳችንም በተለያዩ ቁሳቁሶችም እንደዚሁ ቫይረሱ ወደ ቤታችን የሚገባበት መንገድ ስላለ አሁንም ጥንቃቄ እናድርግ እንላለን። ወደ ስምንተኛው ነጥብ ስንሄድ እንግዲህ ሴት እህቶቻችን ከቤት ስትወጡ ፀጉራችሁ በአግባቡ መጠቅለሉን አረጋግጡ። ፀጉራችሁን በእጃችሁ አትነካኩ። ፊታችሁን ፀጉር በነካ እጃችሁ አትነካኩ። ምክንያቱም ደግሞ በቀላሉ ቫይረሱ ወደ እናንተ ሊመጣ ስለሚችል ማለት ነው። ስለዚህ ሴት እህቶቻችን ከፀጉራችሁ ጋር በተገናኘ ጠቅለል ማድረጉን አትርሱ። ከዛ በኋላም ፊትና እንደዚሁም የተለያዩ አካላትን ብቻ ሳይሆን ፀጉራችሁንም በተደጋጋሚ በእጅ እንዳትነኩ ይመከራል ማለት ነው። ዘጠነኛው ነጥባችን አትክልት ለመግዛት ሲሄዱ የእጅ ጓንት ማድረጎን አይርሱ። ወይም አትክልቶችን ሲያነሱ የፕላስቲክ ከረጢቶችን በሁለቱም እጆ ማጥለቆትን እርግጠኛ ይሁኑ። ወደ ቤት ሲመለሱ የእጅ ጓንቶን ማጠቦን አይዘንጉ። በፕላስቲክ ከረጢቶች ተጠቅመው ከሆነ ወደ ቤት ሲመለሱ ወይም ደግሞ ወዲያውን ከተጠቀሙ በኋላ ማስወገዶን አይርሱ ይላል። በተለይም ደግሞ በተደጋጋሚ ቫይረሱ በወረርሽኝ መልክ ያጠቃቸው ሀገራት ላይ የተደረጉ ጥናቶችና ባለሙያዎች የሚሰጧቸው ምክሮች እነዚህን የመሰሉት ናቸው። ዘጠነኛው ምክርም በዋናነት እንግዲህ ወደ ጉሊትም ሆነ ሱፐር ማርኬት ሄደን በተለያዩ ነገሮችን ልንገዛ ስንል በተለይ አትክልቶችን ከጓንት ጋር በተገናኘ ንክኪ ማድረግ ይኖርብናል። አለበለዚያ ጓንት ካልያዝን ደግሞ በፕላስቲክ እነዛን አትክልቶች ማንሳት ይኖርብናል። ወደ ቤት አምጥተን ስንጠቀማቸው እንኳ በደንብ ታጥበው መሆን አለበት። 10ኛው ነጥብ ሁልጊዜ ከቤት ከመውጣቱ በፊት ራስዎንና የሚያመጧቸውን ነገሮች ደህንነት እንዴት መጠበቅ እንደሚችሉ ያቅዱና በቂ ዝግጅት ያድርጉ። ይህ ማለት ምንድን ነው? ቀደም ብለን እንዳልነው እንግዲህ በእርግጠኝነት ወይም ደግሞ አስፈላጊ ሆኖ ከቤቱ የምንወጣበት አጋጣሚ ካለ እንኳ ራሳችንን ወይም ደግሞ ወደ ቤት ይዘናቸው የምንመጣቸው ነገሮች ምን ያህል ከደህንነታችን ጋር በተያያዘ ከኮሮና ቫይረስ ኮቪድ-19 ጋር በተያያዘ ምን አይነት ችግር ሊያመጡብን ይችላሉ የሚለውን side effect ኡን በደንብ መረዳትና ጥንቃቄዎች ማድረግ ይኖርብናል። ጥንቃቄዎቹ ደግሞ ቀደም ብለን እየጠቀስናቸውም ያሉ ነጥቦች ናቸው። እንግዲህ 11ኛውና በጣም ወሳኝ ከሚባሉት ነጥቦች አንደኛው እንግዲህ በጣም የግድ ካልሆነ በስተቀር ምግብ ወይም መድኃኒት ለመግዛት ባይሰለፉ ወይም ደግሞ ሰልፍ ባያረጉ ይመረጣል። መሰለፉ ደግሞ የግድ ከሆነ እስከ 2 ሜትር ርቀቱን መጠበቅ አይርሱ። በተደጋጋሚ እንግዲህ በአውሮፓ ሀገራትም ይሁን በእስያ እንደተመለከትነው ከሆነ የተለያዩ ቁሳቁስ ለመግዛት ወይም ደግሞ ከትራንስፖርት ጋር በተገናኘ ሰልፎች ሲኖሩ ሁሉም ርቀቱን ጠብቆ በ2 ሜትር ርቀት ላይ ቆሞ በሰልፉ ጊዜውን ይጠብቃል እንጂ ተጠጋግቶ የሚቆምበት አጋጣሚ የለም። ምክንያቱም ደግሞ በቀላሉ ከኮሮና ቫይረስ ጋር በተገናኘ የተጋላጭነት ሁኔታ ስለሚኖር ማለት ነው። ስለዚህ ከቤት መውጣታችን ብቻ አይደለም፣ ከወጣን በኋላም እንግዲህ ከቁሳቁስ መግዛትና እንደዚሁም ከትራንስፖርት ጋር በተያያዘ በተለይም በኢትዮጵያ የምትገኙ ወዳጆቻችን ሰልፍ ሲሰለፉ በ2 ሜትር ርቀት መሆኑን አይርሱ። ምክንያቱም ኮሮና ቫይረስ ወይም ኮቪድ-19 በማንና በምን መልኩ እንዴት አድርጎ ሊይዘን እንደሚችል ስለማናቅ ቀድመን ጥንቃቄ ማድረጋችን እጅግ ወሳኝ ይሆናል። ሌላው እንግዲህ ከውሾችና ድመቶች ጋር ያለንን ንክኪ መቀነስ መቻል ነው። በተደጋጋሚ እንደተባለው እንግዲህ ምናልባትም ኮሮና ቫይረስ ወይም ኮቪድ-19 ከተለያዩ እንስሶች እንደመጣ በተደጋጋሚ መገለጹ ይታወሳል። ይህንንም አስመልክቶ እንግዲህ ምናልባትም የተለያዩ የሕክምና ባለሙያዎች ከውሾችና ከድመቶች ጋር ያለንን ንክኪ እንድንቀንስ ይመክራሉ። 13ኛ፣ በተቻለ መጠን አረጋውያን ወደ ውጭ ባይወጡ ይመከራል። ቤት ውስጥ ያሉ ወይም ደግሞ በአካባቢው ያሉ ሰዎች ለአረጋውያን የሚፈልጉትን ነገር ገዝተው ቢያመጡላቸው ይመከራል። የመጨረሻ ያልነውና በተደጋጋሚ እንግዲህ እንደጠቀስኩት በቻይናና በጣሊያን እነዚህ ተዋሲያን ወይም ደግሞ የተለያዩ ወረርሽኙ በስፋት እንዲተላለፍ ካረጉ ምክንያቶች ውስጥ መጠንቀቅ ያለብንን ጉዳዮች እያነሳን እንገኛለን። የመጨረሻው ነጥብና ጥንቃቄ እንድናደርግ የሚያክለን ሁልጊዜ ከቤታችን ከመውጣታችን በፊት ከላይ የተጠቀሱትን መልእክቶች በመመልከት አቅደን ተግባራዊ ማድረግ ነው። እናንተም በዚህ መልኩ እንድትጠነቀቁ እንመክራለን ከምርጥ ሚዲያ። አሁንም ቆይታችሁን ከምርጥ ሚዲያ ጋር አድርጉ።